ሰላም ጤና ይስጥልን አድማጮቻችን፣ የዕለቱ ዜናዎቻችንን አሁን ማስደመጥ እንጀምራለን። በቅድሚያ አበይት ርዕሶቹን። የጠቅላይ ሚኒስትሩ የሰሞኑ ዝምታ ብዙዎችን እያነጋገረ ሲሆን የአሜሪካ አምባሳደር በኢትዮጵያ ኤርቪን ማሲንጋ የእነ አብይ አህመድ ስርዓት የሚተካበት አማራጭ ኃይል ማን ሊሆን ይችላል የሚለው የቤት ስራቸውን በትኩረት እየሰሩ እንደሆነ የዲፕሎማቲክ ምንጮች በተደጋጋሚ እየገለጹ ነው። በዝርዝር የምንመለከተው ጉዳይ ነው። የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ራሳቸው በሸበጥ ጫማ እየሄዱ ኢትዮጵያን ለማተራመስ ግን ለታጣቂዎች ከስክስ ጫማ የሚገዙ ሲል የኢትዮጵያ መንግስት ትችት አቀረበ። ኢሳያስ አፈወርቂ ወጣቶችን በማሰልጠን ወደ ሀገር ውስጥ ማሰማራታቸውን ቀጥለዋል የሚለው መንግስት ፕሬዚዳንቱ ኢትዮጵያን ለማተራመስ ውጥናቸውን አሁንም አጠናክረው ቀጥለዋል ብሏል። ሌላኛው በትንታኔ የሚቀርብ ጉዳይ ይሆናል። የመቀለ ከንቲባ ጉዳይ አሁንም እያነጋገረ ሲሆን ከንቲባውን አገናኙኝ ብዬ ወደ ቢሮ ስልክ ስደውል የትኛውን ከንቲባ ተብዬ እጠየቃለሁ ሲል የህዝብ እንባ ጠባቂ ተቋም ተናገረ። በህወሓት መካከል በተፈጠረው ልዩነት ምክንያት ህዝቡ እየተንገላታ ነው ሲል የህዝብ እንባ ጠባቂ ተቋም የመቀሌ ቅርንጫፍ ጽህፈት ቤት ተናግሯል። ሌላኛው በትንታኔ የሚቀርብ ጉዳይ ይሆናል። በኢትዮጵያ በአንድ ቀን 10 የሚሆኑ የመሬት መንቀጥቀጦች ተመዘገቡ። ክስተቱ የአዲስ አበባ ነዋሪዎችን ለከፍተኛ ስጋት ዳርጓል። በዝርዝር ይቀርባል። ጦርነትን በሰላም ለመለወጥ ሁሉም የራሱን ኃላፊነት ሊወጣ ይገባል ሲሉ ብፁዕ ወቅዱስ አቡነ ማትያስ አሳሰቡ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በጎርጎሮሳውያን የዘመን አቆጣጠር የ2005 አዲስ ዓመትን በማስመልከት ለመላው የዓለም ሕዝብ አባታዊ መልእክታቸውን አስተላልፈዋል። ይህም በዝርዝር የምታደምጡት ጉዳይ ይሆናል። አዲስ መመሪያ ባልተሰጠበት በዚህ ሰዓት አዲስ ክልከላ የሚሆን አዲስ ጥያቄ ተቀባይነት የለውም ሲሉ የትግራይ ክልል ትምህርት ቢሮ ኃላፊ ዶክተር ኪሮስ ግዑሽ ተናገሩ። ሰሞኑን አነጋጋሪ ሆኖ በሰነበተው የአክሱም ከተማ የእስልምና እምነት ተከታይ ሴት ተማሪዎች ጉዳይ የትግራይ ክልል ትምህርት ቢሮ ምላሽ ሰጥቷል። በዝርዝር የምታደምጡት ይሆናል። በድጋሚ ሰላም ጤና ይስጥልን አድማጮቻችን፣ አብራችሁን ከቆያችሁ እነኝንና ሌሎች ጉዳዮችን ታደምጣላችሁ። መልካም ቆይታ። የጠቅላይ ሚኒስትሩ የሰሞኑ ዝምታ ብዙዎችን እያነጋገረ ነው። የአሜሪካው አምባሳደር በኢትዮጵያ ኤርቪን ማሲንጋ የእነ አብይ አህመድ ስርዓት የሚተካ አማራጭ ኃይል ማን ሊሆን ይችላል በሚለው የቤት ስራቸውን በትኩረት እየሰሩ እንደሆነ የዲፕሎማቲክ ምንጮች እየተናገሩ ነው። ከ2 ሳምንት ወዲህ የኢትዮጵያ ፖለቲካ ልክ 2008 ላይ እየተጋጋለ መሆኑን የፖለቲካ ተንታኞችና ቀጠናውን በቅርበት የሚከታተሉ ምሁራንም እየተናገሩ ነው። ከ10 ዓመት በፊት ግንባር ቀደም የፖለቲካ ተሳታፊ የነበሩ ግለሰቦች ካደፈጡበት ብቅ ብቅ በማለት የጠቅላይ ሚኒስትሩ ተቺ ሆነው ቀርበዋል። ጀዋርም ገዱም በአንድ ወቅት የለውጡ ዙፋን ጠባቂ ነን ቢሉም አሁን ደግሞ የለየለት የጠቅላይ ሚኒስትሩ ተቺ ሆነው ብቅ ብሏል። አሁን ጀዋርም ለማም ገዱም ከዙፋኑ ገለል የተደረጉ ሲሆን የለውጡ ባቡር ሀዲዱን ስቷል በማለት በተቃውሞ ጎራ ተሰልፈው የተናበበ በሚመስል መልኩ ከሰሞኑ በተከታታይ ለተለያዩ ሚዲያዎች ቃለመጠይቅ እየሰጡ ይገኛሉ። የአንካራውን ስምምነት በፈረመች ማግስት በጄኔቫ የተባበሩት መንግስታት ስብሰባ ላይ የኢትዮጵያ ሰላም አስከባሪ ከሀገሬ ይውጣ ያለችው ጎረቤታችን ሶማሊያ በኢትዮጵያ ላይ በገሃድ ክህደት ፈጽማለች። ከአንካራው ስምምነት በኋላ በሳምንት 3 ጊዜ የሶማሊያ ዲፕሎማቶች አስመራም ካይሮን በመመላለስ የተለመደ ስራቸው አድርገውታል። በዚህ ሁሉ ምስቅልቅል ውስጥ ጠቅላይ ሚኒስትሩ ከአንካራው ስምምነት በኋላ ዝምታ መርጧል። ተቺዎቻቸው አሰፍስፈው በእሳቸው ላይ ያነጣጠረ ስድብ አዘል ትችት ሲሰነዝሩ ምርጫቸው ዝምታ ሆኗል። በቀጥታ ለተቺዎቻቸው ምላሽ ከመስጠት ይልቅ ቤተልሔም ታፈሰና ወንድሙ ኢብሳን የመሳሰሉ እንዲሁም ሌሎች ፖለቲከኞች ለጀዋር መሐመድና ጠቅላይ ሚኒስትሩ ላይ የሰላ ትችት ለሚሰነዝሩ ሰዎች ምላሽ መስጠትን መርጧል። ጠቅላይ ሚኒስትሩ ከሰሞኑ ጀዋር መሐመድ የጀመረውን ዘመቻ ግን አቅልለው የተመለከቱት አይመስልም። የውጭ ጉዳይ ሚኒስትራቸውን ወደ ናይሮቢ ከመላክ ጀምሮ የአቶ ጀዋርን እንቅስቃሴ በአንክሮ የተከታተሉት ለመሆኑ ማሳያ ነው። አቶ ጀዋር የአሜሪካ ድጋፍ እንዳላቸው ሲነገር የጠቅላይ ሚኒስትሩን እንቅልፍ እንደነሳ የውስጥ አዋቂ ምንጮች አረጋግጧል። የአህዱ ጋዜጠኛን ትኬት ቆርጦ ወደ ናይሮቢ ለጀዋር መሐመድ ቃለመጠይቅ ከመላክ ጀምሮ የአሜሪካ አምባሳደር በኢትዮጵያ የእነ አብይ አህመድ ስርዓት ባይሳካ ሁለተኛ አማራጭ ኃይል ማን ሊሆን ይችላል የሚለውን የቤት ስራቸውን በትኩረት እየሰሩ እንደሆነ የዲፕሎማቲክ ምንጮች በተደጋጋሚ እየተናገሩ ይገኛሉ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ራሳቸው በሸበጥ ጫማ እየሄዱ ኢትዮጵያን ለማተራመስ ግን ለታጣቂዎች ከስክስ ጫማ የሚገዙ ሲል የኢትዮጵያ መንግስት ትችት አቀረበ። ኢሳያስ አፈወርቂ ወጣቶችን በማሰልጠን ወደ ሀገር ውስጥ ማሰማራታቸውን ቀጥሏል የሚለው መንግስት ፕሬዝዳንቱ ኢትዮጵያን ለማተራመስ ውጥናቸውን አሁንም አጠናክረው ቀጥለዋል ብሏል። በኤርትራ የሰለጠኑ የፋኖ ኃይሎች የሚቀላቀሉ ወጣቶች አሁንም እንዳሉ የሚገልጸው መንግስት ኤርትራ የጸረ ኢትዮጵያ አቋም ከማንጸባረቅ ልትቆጠብ ይገባል ሲልም መንግስት አሳስቧል። የቀድሞ የውጭ ጉዳይ ሚኒስትር ገዱ አንዳርጋቸው 40,000 የአማራ ወጣቶች በኤርትራ እንዲሰለጥኑ በማድረግ ወደ ክልሉ አስገብቷል የሚለው መንግስት ክስተቱም አሁን በክልሉ ያለውን የፋኖ ኃይሎች እንዲጠናከሩ አድርጓል ሲሉ አቶ ገዱ አንዳርጋቸውን ይወነጅላሉ። የራሷ አሮባት የሰው ታማስላለች በሚል ከሰሞኑ የመንግስት መገናኛ ብዙኃን የኤርትራ ፕሬዝዳንት ላይ ተደጋጋሚ ትችት ሲሰነዝሩ ከሰሞኑ በተደጋጋሚ ሰምተናል። የሀገሪቱን መንግስት በትጥቅ ትግል ለመጣል ለሚንቀሳቀሱ ኃይሎች የኤርትራው ፕሬዝዳንት ቀለብ ይሰፍራሉ የሚለው መንግስት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ራሳቸው በሸበጥ ጫማ እየሄዱ ኢትዮጵያን ለማተራመስ ግን ለታጣቂ ኃይሎች ከስክስ ጫማ የሚገዙ ሲል የሰላ ትችቱን አቅርቧል። ከንቲባውን አገናኙኝ ብዬ ወደ ቢሮ ስልክ ብደውል የትኛውን ከንቲባ ተብዬ እጠየቃለሁ ሲል የህዝብ እንባ ጠባቂ ተቋም ተናገረ። በህወሓት መካከል በተፈጠረው ልዩነት ምክንያት ህዝቡ እየተንገላታ ነው ሲል የህዝብ እንባ ጠባቂ ተቋም የመቀሌ ቅርንጫፍ ጽህፈት ቤት ተናግሯል። በህወሓት መካከል የተፈጠረው መከፋፈል ከተሞች ሁለት ከንቲባና አስተዳዳሪ እንዲኖራቸው አድርጓል። ይህም ተገልጋዩ ለእንግልት ዳርጓል ብሏል ቅርንጫፍ ጽህፈት ቤቱ። የክልሉ ዋና ከተማ መቀሌና አዲግራትን ጨምሮ በክልሉ ያሉ አንዳንድ ወረዳዎች በጊዜያዊ አስተዳደሩና በነ ደብረ ጽዮን ገብረ ሚካኤል በሚመራው ህወሓትም ከንቲባና አስተዳዳሪ ይሾምላቸዋል ሲሉ የጽህፈት ቤቱ ኃላፊ አቶ ፀሐይ አምባይ አስታውሷል። ይህም አንዱ ለአንዱ ስለማይታዘዝ ተገልጋዩ ጉዳዩን የሚፈጽምለት አጥቶ ተቸግሮ ነው ያለው ሲሉ አቶ ፀሐይ አምባይ አስረድቷል። በተመሳሳይ ወረዳና ክፍለ ከተማ ላይ ያሉ የስራ ኃላፊዎች አንዱ የመራውን ደብዳቤ ሌላኛው እኔ የገሌን ትዕዛዝ አልፈጽምም ይላሉ ሲሉ አቶ ፀሐዬ ተናግረዋል። በሌላ በኩል የህዝብ እንባ ጠባቂ ተቋም ራሱ የህዝብን አቤቱታ ለማስፈጸም መቸገሩን ነግሮናል። በህወሓት መካከል የተፈጠረው ልዩነት ከንቲባውን ፈልገን ስልክ ስንደውል እንኳን የትኛውን ከንቲባ እየተባለን እየተጠየቅን ጉዳይ ለማስፈጸም ተቸግረናል ብሏል ተቋሙ። ጦርነትን በሰላም ለመለወጥ ሁሉም የራሱን ኃላፊነት ሊወጣ ይገባል ሲሉ ብፁዕ ወቅዱስ አቡነ ማትያስ አሳሰቡ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በጎርጎሮሳውያን ዘመን አቆጣጠር የ2025 አዲስ ዓመትን በማስመልከት ለመላው የዓለም ሕዝብ አባታዊ መልእክት አስተላልፈዋል። ያለፈው ዓመት 2004 ዓ.ም እንደ ዓለም ብዙ ነገሮችን ብናተርፍም የከሰርንበትም ጭምር ነው ያሉት ብፁዕ ወቅዱስ አቡነ ማትያስ ከተፈጥሮ አደጋዎች ይልቅ ሰው ሰራሽ በሆኑ ችግሮች ዓለምን እስር ቤት ውስጥ ቆልፈንባት ይታያል። ሲጀመር በቀናት ውስጥ የሚያበቃ ይመስል የነበረው የራሽያና የዩክሬን ጦርነት ዓመታትን እያስቆጠረ ነው። በመላው ዓለምም ለኑሮ ውድነትና ጫና ምክንያት ሆኗል ብለዋል። መካከለኛው ምስራቅም በየዕለቱ በሚሰፋ ጦርነት ተውጦ በሚገኝበት ሁኔታ የዓለም የስበት ማዕከል በመሆኑ ብዙ ጫናዎችን እያሳደረ እንደሚገኝ በመግለጫቸው አስታውቋል። ስልጣኔው ይዞት የመጣው የግለኝነት ኑሮ ለብዙ የሰው ልጆች በጭንቀት ውስጥ ለማለፍ ምክንያት እየሆነ ቢሆንም መፍትሄን ከመፈለግና እሳትን ከማጥፋት ይልቅ ችግሮችን የሚያባብሱ ነገሮች የዓለማችን መገለጫ ሆነዋል ብሏል። ለይስሙላ የሚደረጉ የዓለም ስብሰባዎችም ተናግረን ነበር ለማለት ካልሆነ በቀር ቁርጥ ውሳኔዎች ያላቸው አይደሉም ሲሉም ገልጿል። ምድር ሰላም በጣም ተርባለች። እንስሳትና አራዊት ያለ ምርጫቸው በመከራ ውስጥ እያለፉ ነው። የዓለማችን ብርቅዬ እንግዶች የሆኑ ሕፃናቶች ጭምር እየታወኩ ነው። ራሳቸውን መከላከል ያልቻሉ ሴት ልጆቻችን በፍርሃት ውስጥ አሁንም አሉ። ይህች ዓለም አስተማሪ ቅጣት እንደሚያድናት ስታምን ብትኖርም አሁን ግን አስተማሪ ምሕረት እንደሚያስፈልጋት ግልጽ እየሆነ የመጣ ይመስላል ሲሉም አክሏል። ስለዚህ በዚህ የልደተ ክርስቶስ መታሰቢያና የ2025 ዓ.ም መቀበያ ላይ ይቅር መባባል፣ ለጋራ ቤታችን መስራትና በሰዎች አለመግባባት የታወከችውን ዓለም በሰዎች ቁርጥ ውሳኔ እንድትረጋጋ የበኩላችንን ጥረት ማድረግ ይገባናል ሲሉ አሳስበዋል። በመጨረሻም አዲሱን ዓመት እየተቀበላችሁ ያላችሁ፣ አዲሱን ዓመት ከክርስቶስ ልደት ጋር አብራችሁ የምታከብሩ ወገኖቻችን ልደተ ክርስቶስ ትህትና የተገለጠበት ነውና በትሁት ስብዕና ቆማችሁ የነደደውን እሳት እንድታጠፉም ጦርነትን በሰላም ለመለወጥ የራሳችሁን ድርሻ እንድትወጡ ሲሉ አባታዊ የተማጽኖ መልእክታቸውን አስተላልፈዋል። ስራ ያልጀመረው የመቀለ ኢንዱስትሪያል ፓርክ የሀገር ውስጥ አልሚዎች የሼድ ኪራይ በዶላር እንዲከፍሉ መጠየቁ ችግር እንደሆነበት ተጠቆመ። ስራ እንዳልጀመረ የተገለጸው በትግራይ ክልል ርዕሰ ከተማ መቀለ ከተማ የሚገኘው ኢንዱስትሪያል ፓርክ ለሀገር ውስጥ አልሚዎች የሼድ ኪራይ በዶላር እንዲከፍሉ መደረጉና የኤሌክትሪክ ኃይል እጥረት ችግሩን እንዳባባሰበት አስታውቋል። በመቀለ ኢንዱስትሪያል ፓርክ ላይ የመስክ ምልከታ ያደረገው የመንግስት ልማት ድርጅቶች ጉዳዮች ቋሚ ኮሚቴ ፓርኩ ራሱን ለማስተዋወቅና ባለሀብቶችን መሳብ እንደሚገባ የገለጸበት ቢሆንም ፓርኩ በበኩሉ የሼድ ኪራይ ተመን ምጣኔ ለሀገር ውስጥ አልሚዎች በዶላር መሆኑ ችግር ፈጥሮብኛል ማለቱ ተመላክቷል። በተጨማሪም ፓርኩ የኤሌክትሪክ ኃይል እጥረት አለብኝ ማለቱም ተጠቁሟል። ከኮሮና ወረርሽኝና በትግራይ ከተካሄደ ጦርነት ጋር በተያያዘ የመቀሌ ኢንዱስትሪያል ፓርክ የነበሩ አልሚዎች ወደ ፓርኩ ተመልሰው ወደ ምርት አለመግባታቸውን ቋሚ ኮሚቴው መመልከቱን ከምክር ቤቱ ያገኘነው መረጃ ያሳያል። ፓርኩ የያዘውን ሰፊ መሬት ማካለልና ማህበረሰቡን የሚጠቅሙ የልማት ስራዎች ላይ መዋል እንዳለበት ተገልጿል ብሏል። ፓርኩ በፍጥነት ወደ ስራ መግባት እንዳለበት በቋሚ ኮሚቴው ማሳሰቢያ እንደተሰጠው መረጃው አመላክቷል። መቀሌ ኢንዱስትሪያል ፓርክ መሰረተ ልማቶች ዓለም አቀፍ ደረጃቸውን ባሟላ መልኩ ጥራቱን ጠብቆ እንዲቆይ መሰራቱን ቋሚ ኮሚቴው የመመልከቱን መረጃዎች ያሳውቋል።
መቀሌ ኢንዱስትሪያል ፓርክ ከ1000 ሄክታር መሬት በላይ የያዘ ሲሆን 15 ግዙፍ ሼዶችና ሌሎች መሰረተ ልማቶችን የያዘ ነው። ቋሚ ኮሚቴው የኢትዮጵያ ባህር ትራንስፖርት ሎጂስቲክ አገልግሎት የመቀሌ ቅርንጫፍ ተርሚናልና የወደብ አገልግሎትን መጎብኘቱንም ምክር ቤቱ ባጋራው መረጃ አስታውቋል። ቅርንጫፉ በ2017 ዓ.ም በ3 ወራት ብቻ ከ28 ሚሊዮን ብር በላይ ገቢ መሰብሰብ ችሏልም ተብሏል። እናት ፓርቲ ደረሰኝ ባለው መረጃ በወላይታ ዞን አበላ አባያ ወረዳ አባያ ክላስተር በሚባል የእርሻ ልማት ከሲዳማ ክልል መጡ በተባሉ የልዩ ኃይል አባላት እንደተከፈተ በተገለጸ ተኩስ የሰው ሕይወት ማለፉንና በርካታ ሰዎች ቆስለው ሆስፒታል እንደሚገኙ ገልጿል። በአካባቢው ከፍተኛ ውጥረት እንደቀጠለ ሲሆን ችግሩ ትኩረት ሰጥቶት የሚፈታው አጥቶ እንጂ የሰነበተ ነው የሚሉ ነዋሪዎችም የአሁኑ ግን ኃይል የቀላቀለና ለሀገር ብዙ ውለታ የዋሉ የቀበሌ አስተዳደር ጭምር በተኩስ የተገደሉበት ጭምር ነው በማለት መግለጻቸውን አመላክቷል። በተመሳሳይ በወላይታ ዞን ሁምቦ ወረዳ ጠበላ ከተማ አስተዳደር ስር ከጥምቀት ባህር ይዞታ ጋር በተያያዘ ከፍተኛ ውጥረት እንዳለ ፓርቲው አስታውቋል። ከዚህ ቀደም ከጥንት ጀምሮ የጥምቀት ባህር የነበረ ይዞታ በቀበሌ አስተዳደር ጠረጴዛ ልማት ማህበር ለሚባል የተወሰነ ቆርሶ የሰጠና ልማት ማህበሩም ቀጥሎ ሙሉ በሙሉ በማጠሩና በተፈጠረ ችግር ተበደልን ባሉ ካህናትና ምዕመናን ላይ ፖሊስ እስርና ከፍተኛ እንግልት እያደረሰ እንደሚገኝ አካባቢው ነዋሪዎች ለማወቅ መቻሉን ፓርቲው አመላክቷል። እናት ፓርቲ የተፈጠረውን ችግር የክልሎቹ መንግስታት እንዳላዩ ከማለፍ በአፋጣኝ ገለልተኛ፣ ሚዛናዊና ህጋዊ መፍትሄ እንዲሰጡ፣ ማህበረሰቡን በክልሉም ከክልሉም ውጭ እረፍት የሚያገኝበትን ሁኔታ እንዲያመቻቹም በተደጋጋሚ እያሳሰበ ይገኛል። በኢትዮጵያ በአንድ ቀን 10 የሚሆኑ የመሬት መንቀጥቀጦች ተመዘገቡ። ሰኞ ታህሳስ 21 2017 ዓ.ም በተለይም በአዋሽ ተፋሰስ አካባቢ 10 የተመዘገቡ የመሬት መንቀጥቀጦች ተከስተዋል። በአገሪቱ ከ2017 አዲስ ዓመት ጀምሮ የመሬት መንቀጥቀጥ ክስተቶች የተደጋገሙና ንዝረታቸውም እስከ ማዕከላዊ ኢትዮጵያ ድረስ እየተሰማ ይገኛል። የዘርፉ ባለሙያዎች በተለይም ወርሃ መስከረምና ጥቅምት ተደጋጋሚ የመሬት መንቀጥቀጥ ክስተቶች የነበሩባቸው ወራቶች እንደሆኑ ገልጿል። በህዳር ወር ረጋ ብሎ የነበረው ርዕደ መሬት ካለፈው ሳምንት ጀምሮ በተደጋጋሚ እየተከሰተ ሲሆን እስካሁን በሬክተር ስኬል ከፍተኛ ርዕደ መሬት የታየውን ባለፉት ቀናት ነው። የኢትዮጵያ የርዕደ መሬት መመዝገቢያ መረብ ኃላፊ የሆኑት ፕሮፌሰር አታላይ አየለ ተፈጥሯዊ ክስተት ጸጥ ብሎ ቆይቷል፣ ነገር ግን እንቅስቃሴው ካለፈው ሳምንት ጀምሮ በሬክተር ስኬል እስከ 5.1 ደርሷል ሲሉ ለቢቢሲ ተናግረዋል። ከእሁድ ታህሳስ 20 2017 ዓ.ም ከሰዓት ጀምሮ ጎላ ጎላ ያሉ የመሬት መንቀጥቀጥ ባህሪዎችን እያየን እንገኛለን ብለዋል። ተፈጥሯዊ ክስተቶችን የሚያጠናውና የሚመዘግበው የአሜሪካ የጂኦሎጂ ሰርቬይ በኢትዮጵያ ትናንት ሰኞ ታህሳስ 21 በ24 ሰዓት ብቻ 10 ርዕደ መሬቶች መከሰታቸውን መዝግቧል። ሰኞ ጠዋት 3 ሰዓት ከ51 ደቂቃ ላይ አዋሽ አካባቢ በሬክተር ስኬል 4.6 ሆኖ የተመዘገበ የመሬት መንቀጥቀጥ የተከሰተ ሲሆን ሌሊት 10 ሰዓት ከ38 ደቂቃ ላይ ደግሞ ለአምስተኛ ጊዜ አዋሽ አካባቢ ርዕደ መሬቱ ተከስቷል። ርዕደ መሬቱ መተሐራ አካባቢ ሶስት ጊዜ፣ አምቦሳ የተባለ አካባቢ ደግሞ ሁለት ጊዜ እንዲሁ ተከስቷል። ከቅርብ ጊዜ ወዲህ የመሬት መንቀጥቀጦች በኢትዮጵያ መደጋገማቸውና አቅማቸው መጠናከሩ ፍርሃትና ድንጋጤ የፈጠረ ሲሆን ረዳት ፕሮፌሰር አታላይ ግን መደናገጥ አያስፈልግም ብሏል። ንዝረቱ እስከ አዲስ አበባ ድረስ ሊሰማ ይችላል፣ ግን በጉዳት ደረጃ አዲስ አበባ እስካሁን የተመዘገበ የለም። ወደፊትም በ150ና በ160 ኪሎ ሜትር በላይ ሄዶ ጉዳት ያደርሳል ብለን አንጠብቅም። ብዙ መደናገጥ አያስፈልግም። ርዕደ መሬቱ የተከሰተባቸው አካባቢዎች መጠነኛ ጉዳቶች ሊኖሩ ይችላሉ። ይህን ደግሞ በመስክ በትክክል ሄዶ ማጥናት ያስፈልጋል ሲሉ ሙያዊ ምክራቸውን ለግሰዋል። የኢትዮጵያ ኤሌክትሪክ አገልግሎት ሕዝቡ ያልተጠቀመበትን አገልግሎት ይቆርጣል ሲሉ የምክር ቤት አባላቱ ተችተዋል። የኢትዮጵያ ኤሌክትሪክ አገልግሎት በበኩሉ እነዚህን ችግሮች የሚያስቀሩ ሪፎርሞች እየተደረጉ ናቸው፣ በቀጣይም ከደንበኞች አገልግሎት ጋር ተያይዞ ያሉ ችግሮችን እንደሚቀርፍ ገልጧል። በተለይም በድንገት ያልተጠቀምንበትን የኤሌክትሪክ አገልግሎት 3000 ይሁን 4000 ድንገት ይቆርጣል። ይህ ደግሞ ያለመዘመን ችግር ነው ሲሉ አባላቱ ወቅሰዋል። እንዲህ አይነት ችግሮች በክልል ብቻ ሳይሆን በዋና ከተማዋ አዲስ አበባ በስፋት አጋጥመዋል ሲሉ አባላቱ ተናግረዋል። ይህ ችግር ምናልባትም የቆጣሪ አንባቢዎች ሊሆን ይችላል ወይም አገልግሎቱ፣ ነገር ግን አገልግሎቱ አሰራሩን በማዘመን የሕዝቡን እንግልት ማሰማት ይገባል ብሏል። አባላቱ የኤሌክትሪክ አገልግሎት ተደራሽነት በሁሉም ሀገሪቱ ተመሳሳይ ይመስላል ያለው ሲሆን እሱ ሊስተካከል ይገባል ሲሉም ተናግረዋል። በሌላ በኩል ከአባላቱ ከተነሱ ጥያቄዎች አንዱ የኤሌክትሪክ ተደራሽነትን አገልግሎት ለማረጋገጥ ምን ያህል በጀት አገልግሎቱ እንደሚያስፈልገው ግልጽ መደረግ አለበትም ብሏል። የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ኢንጂነር ሽፈራው ተሊላ ለቀረቡ ጥያቄዎች ማብራሪያ ያቀረቡ ሲሆን ከደንበኞች አገልግሎት ጋር ተያይዘው ለተነሱ ችግሮች ማሻሻል ያሉባቸውን ጉዳዮች እየሰሩ እንደሚገኙም አሳስበዋል። እንግዲህ አድማጮቻችን፣ የዕለቱ ዜናዎቻችን ይህን ይመስሉ ነበር። ቻናላችንን like፣ share ና subscribe ማድረግን እንዳትረሱ እያልን በቀጣይ ሌሎች ዜናዎች እስክንገናኝ ቸር ወሬ ያሰማን።